ፍጥረቱ ሁሉ ይናገረናል፣ ኢየሱስ ዳግም ይመጣል። ሕዝበ ባህር ሁሉ ያየዋል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። የምድር መናወጥ ለሰዎች ይላል፣ ኢየሱስ ዳግም ይመጣል። አውሎ ነፋስም ያስታውቀናል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል።
መጠቀም ስላለብን እንድንጠቀም ደግሞ እግዚአብሔር ይርዳን። አሁን አንድ እዚህ የምጨምርላችሁ ስራውን ጊዜውን በስራ የሚያሳልፍ፣ ስራውን በጊዜ የሚያሳልፍ አባት፣ ሁል ቀን ስራውን በጊዜ የሚያሳልፍ አባት ለቤተሰቡ ሲል፣ ጊዜውን በስራ የሚያሳልፍ አባት ለቤተሰቡ ሲል ነው ይሄን ሁላ እንደሚያደርግ እናውቃለን። ይሄንን ግን ከቤት የመራቅ ችግር ካለ ቤተሰቡ ነው ያው የሚመጣው ችግሩ። ስለዚህ እኛም በዚህ ትምህርት መጠንቀቅ ስላለብን እግዚአብሔር በዚህ በጸጋ ይርዳን።
ሰኞ ክፍል አማኑኤል ያስተምረናል።
እንደምን አደራችሁ? እግዚአብሔር በሰላም ጠብቆ ለዚች ቀንና ለዚህ ጊዜ ስላደረሰን እናመሰግነዋለን። አሁን የምንማረው የሰኞ ክፍል ነው እና የሰኞ ክፍል አርዕስት የእረፍት አስፈላጊነት ነው የሚል እና ሁላችንም እረፍት እንደሚያስፈልገን እናውቃለን። ያ ሰውነታችን ምግብ ያስፈልገዋል፣ ውሃ ያስፈልገዋል፣ እንዲሁም እረፍት ያስፈልገዋል። አሁን ሁላችንም እንደዚህ እረፍት የማናገኘው ከዚህ እዚህ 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 እየተሯሯጥን ስንሄድ አንድ እረፍት የማናገኘው ለገንዘብ ስንል ነው ሁላችንም። እና አንድ ጥቅስ አለ እዚህ ጋር በዘጸአት 23 ቁጥር 12 ላይ እንዲህ ይላል፣ 6 ቀን ስራን ስራ፣ በሬና አህያ ያርፉ ዘንድ ለባሪያም ልጅ መጻተኛውም እረፍት ይሆን ዘንድ በሰባተኛው ቀን እረፍ። እግዚአብሔር ይህችን ቀን የሰጠን እንድናርፍበት ብቻ ነው እንጂ እኛ ሁላችንም በዚች ቀን ማረፍ አለብን። እና እኛ ሁላችንም በዚች ቀን ብናርፍ አይምሯችንም እረፍት ያገኛል፣ እንደሰታለንም። ብዙ ጊዜ እረፍት ለማግኘት መመሪያዎች ያስፈልጉናል እና መደሰት ያስፈልገናል። እንደገና ከእረፍት እረፍት ማለት የምንችለው መተኛት አንዱ ነው እና ይህንን ካጠናን እግዚአብሔር
እንደምን አደራችሁ። አሁን ደግሞ የምናጠናው የማክሰኞ ክፍል ነው። የማክሰኞ ክፍል ርዕስ በእግዚአብሔር ሀልዎት ውስጥ ማረፍ ይላል እና ለሁላችን የተዘጋጀው የኢየሱስ ግብዣ ምንድን ነው ይላል። ለዚህም ደግሞ ለዚህ ጥያቄ በማቴዎስ 11 28 ከ28 እስከ 30 እንደዚህ ይላል። እናንተ ሸክማችሁ የከበደባችሁ ሁሉ ወደ እኔ ኑ ይላል። እኛም ደግሞ ሸክማችን በብዙ ነገር ሸክማችን ከብዶብናልና ወደ እግዚአብሔር እንድንሄድ እግዚአብሔር ይርዳን። ቀጥሎ ያለው ምዕራፍ ደግሞ እንደዚህ ይላል። በዚህ ቦታ ኢየሱስ የሚያቀርብ እረፍት ከአካላዊ እረፍት የላቀ ነው። እግዚአብሔር የሚሰጠን እረፍት ብንተኛ ምንም ብንል በብዙ ነገር ብናፍርም ብንደሰትም ግን እግዚአብሔር የሚሰጠን እረፍት ከሁሉ እረፍት የላቀ ነው። የነፍስ እረፍት ነው ይላል እና ይህም ደግሞ ከሁሉም የላቀ የነፍሳችን እረፍት ነው። ክርስቶስ የሚከፍልንን ሙሉ የሆነ እረፍት በሕይወታችን ልንለማመድ ይገባል። ድብን ያለ እንቅልፍ መተኛት ለአካላዊ እንቅልፍ በቂ ሊሆን ይችላል። ከስራ እረፍት መውሰድ ስሜታዊ እረፍት ሊሰጥ ይችል ይሆናል።
ነገር ግን ትልቅ የሆነ የልባችን ችግሮች መንፈሳዊ እረፍት የምናገኘው የት ነው? ለዚህም ደግሞ ጥያቄው ከሁሉም ይልቅ ከድብን ያለ እንቅልፍ ብንተኛም እንኳን ከመንፈሳዊ እረፍት ከተለያዩ እረፍቶች የመንፈሳዊ እረፍት ይልቃል። ይህም ደግሞ እረፍቱን ደግሞ ስንገልጸው እረፍቱ የነፍስ እረፍት ነው። እረፍቱ ደግሞ ጎዶሎ ሳይሆን ሙሉ ነው። ኢየሱስ የሚሰጠን እረፍት ከአካላዊ እረፍት ፍጹም የተለየ ነው። እናም ከተለያዩ እረፍቶች ይልቅ የኢየሱስን እረፍት እንድናገኝ እግዚአብሔር በጸጋው ይርዳን።
እሺ፣ እንደምን አደራችሁ? እሺ፣ ዕለታዊ እረፍት ይላል። ዕለታዊ እረፍት ማለት በየቀኑ ወይም በአንዳንድ ቀን የምናደርጋቸው እረፍት ማለት ነው። እና በዘፍጥረት 1ን ሄዳችሁ በምታነቡበት ጊዜ ምን ይላል? አሁን በአንደኛ ጊዜ ሰማይና ምድርን ፈጠረ። ከፈጠረ በኋላ መሸ ነጋ የሚል ኢየሱስ ሁለቱን ፈጠረ። መሸ የሚለው ለእረፍት፣ ቀን የሚለው ደግሞ ለስራ ነው እንጂ እግዚአብሔር ስራ አትስሩ አይልም። ከሰባቱ ቀናቶች በአንዱ ቀናት ወይም በቅዳሜ ጊዜ እረፍት መውሰድ አለብን። የሰው አካል ዕለታዊ እረፍት ይፈልጋል። የእንቅልፍ እጦት ላይ የተሰሩ ጥናቶች ብዙ ዕለታዊ ውጤቶችን አሳይቷል። እንቅልፍ እጦት ምንድን ነው? ምግብ ምንድን ነው? መተኛት ከሌለብን ችግር ይፈጥራል። አሁን ለምሳሌ እንደ ስኳር በሽታ፣ እንደ ክብደት፣ እንደ ደካማ በትምህርት ውጤት፣ የመኪና አደጋ፣ ቁስሎችን የመሳሰሉ ችግሮችን፣ የአእምሮ ችግር ራሱ ሊፈጥር ይችላል። ደግሞ ቀደም ብሎ የኤሌክትሪክ power አልመጣም ነበር። በዛን ጊዜ ሰዎች ቀን ቀን ላይ ይሰሩ ነበር፣ ማታ ላይ ደግሞ ወይም ምሽት ላይ ደግሞ ይተኙ ነበር፣ እረፍት ይሰሩ ነበር። ከእኩለ ሌሊት ወይም ከ6 ሰዓት በፊት ከተኛን ጥሩ እንቅልፍ ወይም ጥሩ እረፍት እናገኛለን። ግን ከ6 ሰዓት በኋላ ወደ 9 ሰዓት ምናምን ከተኛን ግን ጥሩ አይደለም። ለምን? እንደዚህ አይነት በሽታዎችን፣ እነዚህ የአእምሮ በሽታዎችን ምናምን ሊያመጣብን ይችላል። በእንቅልፍ ላቦራቶሪዎች የተደረጉ ጥናቶች ስለተለያዩ የእንቅልፍ አይነቶች አስፈላጊነት የሚጠቁሙት ነገር አለ። የጎልማሶች የእንቅልፍ ፍላጎት መጠን ከ6 እስከ 9 ሰዓት ይደርሳል። ማለትም 6፣ 7፣ 8፣ 9 ማለት ነው። እስከዛ ድረስ ጎልማሶች የመተኛት ፍላጎት አላቸው። የእንቅልፍ ፍላጎታቸው በበቂ ሁኔታ አርክተን የሚባለው በቀኑ ክፍለ ጊዜ የማንቀላፋት ወይም የመጫጫን ስሜት የሌለን እንደሆነን፣ ንቃትን፣ ደህንነትን ወይም well-being በሚባል የሚሰማን ከሆነ ነው። ለ17 እና ለ19 ሰዓታት ሳይተኙ የሚቆዩት ሰዎች ድርጊቶች የሚፈጽሙት እንደሰከረ ሰው ነው። 17 እና 19 ሰዓት ላይ የሚተኙ ሰዎች እንደሰከረ ሰዎች ይሆናሉ እና ጥሩ ጥሩ የሌሊት እንቅልፍ እንዳይኖረው የሚያደርጉ ነገሮችን ይዘርዝሩ ይላል እዚህ ጋር። እና ጥሩ ጥሩ ነገሮች እንዳንተኛ የሚያደርጉትን አልኮል፣ ልክ አሁን ለምሳሌ እንቅልፍ ከመጣን በኋላ አልኮል፣ እነዚህ እነ ቡና ምናምን ከጠጣን ጥሩ አይደለም። እንቅልፋችን ይሄዳል፣ ጥሩ እረፍትም ላናገኝ እንችላለን። የተሻለ እንቅልፍ እረፍት እንዲኖረው የሚያደርጉት ጥቂት ሀሳቦች የሚከተሉት ናቸው። በዕለቱ የሳምንት እንቅስቃሴ ማድረግ አንድ፣ የሚኖሩበት ቤት ምቹ የሆነ ሙቀት መጠንን እንዲኖረው ማድረግ፣ ከመኝታዎቱ በፊት ከ2 እስከ 3 ቀድሞ ብሎ ተመግቦ መጨረስ፣ ከመተኛው በፊት በእጅጉ መደሰትም ሆነ መጨነቅ ማስወገድ፣ አልኮልና እንቅልፍ ኪኒኖችን ወይም ካፌንን፣ ቡናን የመሳሰሉትን ማስወገድ አለብን። አሁን ለምሳሌ ልንተኛ እንቅልፋችን ከመጣ አልኮልና ምናምን ከጠጣን፣ አልኮል ቡናን ምናምን ከጠጣን ላንተኛ ወይም ጥሩ እንቅልፍ ወይ ጥሩ እረፍት ላናገኝ ስለምንችል መጠጣት የለብንም። እንቅልፍ በመጣን ጊዜ ወይ ከ6 ሰዓት በፊት፣ 6 ሰዓት አካባቢ፣ 4 ሰዓት፣ 3 ሰዓት ብንተኛ ጥሩ ነው። እግዚአብሔር።
እሺ፣ የሐሙስ ጥናታችን ሳምንታዊ እረፍት ነው። ሳምንታዊ እረፍት ስንል ሳምንቱ ስድስቱን ቀን ሙሉ ስንሰራ ለዓለማዊ ሕይወታችን ስንኖር ቆይተን በሰንበት ቀን የምናርፍበት ቀን ነው። ሰንበት ቀንም ደግሞ ቅዳሜ ናት እና በቅዳሜ ቀን ደግሞ ማረፍ አለብን። ከእግዚአብሔር ጋር ችግራችንን እና ከእሱ ጋር እንትን ብለን ሳምንቱን ሙሉ ትተን ከእግዚአብሔር ጋር መገናኘት አለብን እና ስድስቱን ቀን ሙሉ ከእግዚአብሔር ምን ይላል? በሰንበት ቀን ምንም አይነት ስራ አትስራ ይላል። በሰንበት ቀን ትቀድሰው ዘንድ አስብ። 6 ቀን ስራ ተግባርን ሁሉ አድርግ። ሰባተኛው ቀን ግን ለእግዚአብሔር አምላክ ሰንበት ነው። አንተም ወንድ ልጅም ሴት ልጅም ሁሉም ከአንተ ቤት ያለ ሰው እንክታም ምንም በሰንበት ቀን መስራት የለበትም ማለት ነው። እና በሳምንት አንዴ ብቻ ሳይሆን በሳምንት ውስጥም ማረፍ አለብን እና በሰንበት ቀን ግን ከሁሉም አስበልጠናት አክብረናትም መጥተን ከእግዚአብሔር ጋር የምንገናኝበት ቀን ነው እና ሰንበት ቀንን ማክበር አለብን ማለት ነው። እግዚአብሔር አክብሯት ያለው ለምንድን ነው? ስድስቱን ቀን ሙሉ ሲሰራ በዓለም የፈጠረውን ሁላ በዓለም እንትን ያለውን ሁላ ሲፈጥር ምናምን ቆይቶ በሰባተኛው ቀን ያረፈው እና ሰባተኛዋ ቀንም ሰንበት ቀን ናት። ሰንበት ቀን ደግሞ ቅዳሜ ናት እና ቅዳሜንም አክብረናት መጥተን ከእግዚአብሔር ጋር እንድንገናኝ።
እሺ፣ ዛሬ የአርቡን ማጠቃለያ ነው የምናነበው። እረፍት ለሰው ልጅ በጣም አስፈላጊ ነው። በአካላችን ውስጥ ያሉ የተለያዩ ክፍሎች ስራ ሲሰሩ ስለሚደክማቸው ለአእምሯችን እረፍት እንረፍ ብለው ይነግሩታል። በዚያን ዕለት ካላረፍን መስራት ሲሳናቸው ለተለያዩ በሽታዎች እንጋለጣለን። በፍጥረት ዘመን እግዚአብሔር 6 ቀን ሙሉ የፍጥረት ስራ ከሰራ በኋላ በሰባተኛው ቀን አረፈ። ከስራውም በኋላ ተነፈሰ ይላል። እግዚአብሔር ደክሞ ሳይሆን እረፍትን ለእኛ እረፍት የሰጠን ለእኛ ለሰውነታችን አስፈላጊ መሆኑን ሊያስተምረን ነው እና እግዚአብሔር 6 ቀን ሙሉ ስራ እንድንሰራና በሰባተኛው ቀን እንድናርፍ ይህንን ቀን ሰጥቶናል። አንዳንድ ሰዎች ለሰውነታቸው የሚያስፈልገውን እረፍት ካልሰጡት የሰውነት ጥንካሬ ተሟጦ ያልቃል። የአእምሮ ችሎታቸውም ይክዳቸዋል። ከዚያም ምን እንደሚሆኑ አያውቁትም። ይህንንም የሚሆነው በአግባቡ ባለማረፋቸው ነው። የጤና ሕግ የሚተላለፍ ሁሉ ሕይወቱን በሙሉ በስቃይ ያሳልፋል። እግዚአብሔር በሰውነታችን አቅም ኃይል አስቀምጧል። ሆኖም ይህንን ኃይል ያለ አግባብ ካልተጠቀምንበት አንድ ቀን መክሰራችን ወይም ችግር ላይ መውደቃችን አይቀሬ ነው። ስለዚህም ሰውነታችን በአግባቡ በማረፍና በመስራት እንድንጠቀምበት እግዚአብሔር በጸጋው ይርዳን።
እሺ፣ ከህፃናት መማር እንዴት ነው? ብዙ ደስ ያላቸው አትመስሉም። አዎ፣ እንግዲህ ከብዙዎቻችን በተሻለ ሁኔታ አቅርበውታል አይደለም? አዎ። እና በትክክል እንግዲህ ልጆች ከሰለጠኑ የት ሊደርሱ እንደሚችሉ፣ ለእግዚአብሔርም ብዙ ክብር ሊያመጡለት እንደሚችሉ፣ ለሰውም ደግሞ ጠቃሚዎች እንደሚሆኑ ከእነዚህ ህጻናት ማየት እንችላለን። እንግዲህ አሁን እንደ ሁልጊዜ እንደምናደርገው የሀሳብና የጥያቄ ጊዜ ይኖረናል፣ ለትልልቆቹም ጭምር ማለት ነው። እና እሱን ከኔ ጋር እናደርጋለን። እስካሁን እነሱ ባስተማሩት ውስጥ ሀሳብ መጨመር የሚፈልግ ሰው እና ጥያቄ መጠየቅ የሚፈልግ ሰው፣ ህጻናት እዚህ ናቸው። ሀሳብ ሊሰጧችሁ ይችላሉ፣ ጥያቄ ሊመልሱ ይችላሉ። ግን እኔ ነኝ የምቀበላቸው። ሀሳብ መጨመር፣ ብዙ ብዙ ሀሳቦች አሉ፣ አሳጥረነዋል። ነገር ግን እናንተ ማንሳት ትችላላችሁ አሁን። ሀሳብ ማንሳት እስክትችሉ ድረስ ቅድም እሁድ ክፍል ላይ የተባለ ነገር አለ። ጊዜ የለም፣ በተለይ አባቶች ነው እዚህ ላይ የሚጠቅሰው። ምንድን ነው ያለው? ቤተሰባቸውን ለመጥቀም ብዙ ገንዘብ ለማምጣት ካለ እረፍት ይሰራሉ ይላል። እና ጥሩ ትምህርት ቤት ልጆቻቸውን ለማስተማር፣ እንደገና ደግሞ ጥሩ ለማብላት፣ ጥሩ ለማልበስ ቤተሰብን አስበው ነው እንደዚህ ሲያደርጉ። ነገር ግን ከልጆቻቸው ጋር ጊዜ ሳያሳልፉ፣ ከባለቤቶቻቸው ጋር ጊዜ ሳያሳልፉ ሲቀሩ እንጠቅመዋለን ያሉትን ቤተሰብ ይጎዱታል ይላል። እና ምንም ገንዘብ አስፈላጊ ቢሆንም እንኳን ጊዜያችንን መጥነን ልንጠቀም ይገባል የሚል ሀሳብ አለው። እና ሁላችንም ይህን ነገር ባንረሳው ጥሩ ነው። ስለዚህ አባቶች ጠንቀቅ በሉ። እናቶችም እንደዚህ የምናደርግ ካለን እናቶችም ብትሆኑ ደግሞ ከገንዘቡ ይልቅ በቤተሰቦቻችሁ ላይ፣ በባለቤቶቻችሁ ላይ ለእነሱ የሚገባውን ጊዜ ልንሰጥ ይገባል እንጂ ሁል ጊዜ ከቤት ውጭ ስንሆን ግን ልንጠቅመው የፈለግነው ቤተሰብ በአንጻሩ ይጎዳል የሚል ሀሳብ አለው። እና ስለዚህ ጠንቀቅ እያለን እያስተዋልን ብናደርገው ጥሩ ነው። አሁን ሀሳብ ጀምሮ ፓስተር።
የዛሬው የሰንበት ትምህርት እንግዲህ ሀሳብ እንዳልተሰጠ አላውቅም። ሰው ሁሉ እንግዲህ በደንብ ይተኛል ማለት ነው። እረፍት አድርጉ ሲባል በተለይ በሰኞና በሮቡ ላይ ያየሁት እኔ አንድ ሰው ከሀሳብ ነፃ መሆን አለበት እና የሚያርፍበት ጊዜ ይስጥላል። አሁን ለምሳሌ አንዳንድ ስራ በጣም ይከብዳል። ያን ስራ ካልሰራን እንዴት ነው ማረፍ የምንችል? ሀሳባችን እሺ ከስራውን ብንቆም አእምሯችን አያርፍም። ታዲያ ይህንን እረፍት አንደኛ እንዴት አድርገን ነው የምንወስደው? እረፍት እና ብዙዎቻችሁ ብዙ ስራ ያለባችሁ ሰዎች አላችሁ እና ያን ካልሰራሁኝ እኔ መቀመጥ አልችልም። እንዲያውም ምን ይላል ከሮቡ ትምህርት ላይ፣ አንድ ሰው ሌሊቱን ሁሉ ይሰራል፣ ያስባል፣ ቀን ግን እያንቀላፋ ነው የሚውል፣ ስራውንም እንኳን በደንብ አይሰራም፣ አይምሮውም ይጎዳል፣ ሴሎቹ ሁሉ ይላል። ታዲያ ያን እረፍት እንዴት ነው ለአይምሮ ማሳመን የምችለው? እስቲ እንደው ቤቱ ይሄንን እረፍት ልጆቻችን አለን። ደግሞ አንዳንዶቹ ደግሞ አልኮልም ይሁን ወይም ደግሞ ቡና መጠጣት ለጤና ለእረፍትም አይሆንም፣ ያነቃቃል። እና አንዳንዶቻችን ለጥናት ብለን ሻይ ቅጠል ሻይ እንጠጣለን፣ ቡና ልንጠጣ እንችላለን እንድናመሽ። ይህንስ እንዴት ነው ሰውነትን የሚጎዳው? እንደው ከቤቱም አንዳንድ ነገር ብንማማር ጥሩ ነው። ምክንያቱም ሰውነታችን ይላል ያንን ነገር ሴሉ እየደከመ ይሄድና መጥፎ ይሆናል። እንዲያውም ኤለን ጂ ዋይት ከምትለው Adventist Home ከሚለው ላይ ስጋ መብላት ለተለያየ በሽታ ይሆንና የእግዚአብሔር ቤተ መቅደስ ብዙ የምትሰራለትን በካንሰር በሽታ ትሞታለህ ይላል። እና ይህንም ከዚያ
ሰንበት ትምህርቱ መጀመሪያው መግቢያው ላይ ያለው ተማሪ የነበረው ሄደ አማካሪውን ሲያማክረው ብዙ ሰዓት ነበረ ልጁ የሚያጠናውና የሚማረው፣ ግን ለ7 ሰዓት ማረፍ እንዳለበት ተናገረ። ስለዚህ የግድ ነው ሰውየው ስራ ቢኖረውም የግድ እረፍት አስፈልግ። ምክንያቱም ተፈጥሯችን ያለ እረፍት አይሆንም። እግዚአብሔርም እንድናርፍ ያደረገበት ምክንያት ይሄ ከኃጢአትም በፊት ነው እረፍት የነበረው ይላል። ከኃጢአትም በፊት እግዚአብሔር ስራ አለ። ከስራ በኋላ ደግሞ እረፍት እንደሚያስፈልግ እግዚአብሔር ራሱ ተናግሯል።
እና በሰባተኛው ቀን መካከል የሰው ልጅ እንደተፈጠረ ነው። ሰው ግን የመጀመሪያ ስራውና የነበረው ሁኔታ ሲመጣ፣ ሁሉ ነገር በተዘጋጀው ነገር ላይ ሲመጣ፣ ያለው ነገር ቢኖር፣ ስራ ተብሎ የተሰጠው ነገር ቢኖር ምንድን ነው? እረፍት ነው። በማ ላይ ማረፍ? በእግዚአብሔር ላይ ማረፍ።
ሰንበት ትምህርት ምን ይላል? እግዚአብሔር እጅግ አድርገን እናመሰግናለን። አሁን በህፃናት choir ራሳችን ረስተን የሚለው መዝሙር እንዘምራለን።
በጌታ በኢየሱስ ስም አሜን።
እንዴት ያለ ወዳጅ አለኝ አስቀድሞ ወደደኝ በፍቅሩ ወደ እርሱ ሳበኝ ወደ እርሱ አቀረበኝ በፍቅሩ ገመድ አሰረኝ ሊፈታ በማይቻል እኔ የእርሱ እርሱም የኔ እስከ ዘላለም ድረስ። እንዴት ያለ ወዳጅ አለኝ።
እንጸልይ። እግዚአብሔር አባታችን ሆይ፣ ሳምንቱን በሙሉ ከኛ ጋር ሆነህ በሰላም ጠብቀህን ከአደጋ ከችግር ከጥፋት ጠብቀህ ለዚህ ሰዓትና ጊዜ ስላበቃ እናመሰግናለን። አሁንም ቀሪው ጊዜና ሰዓት አንተ ከኛ ጋር አሁን፣ በምንማርበትም ጊዜ አንተ ማስተዋልና ጥበብ ስጠን። እኔንም ደግሞ አንተ እንድትጠቀምብኝ ልትናገረውን ያሰብከውን ቃል በእኔ እንድትጠቀምና እንድትናገር፣ ሁላችንም ደግሞ ከዚህ በምንወጣበት ጊዜ እንድንባረክ በተማርነው መኖር እንድንችል እንድትረዳን እለምናለሁ። አትለየን፣ በልጅ ኢየሱስ ክርስቶስ ስም አሜን።
እንደምን አደራችሁ? እግዚአብሔር ጠብቆ ለዚህ ጊዜና ሰዓት ስላደረሰን እናመሰግናለን። ፕሮግራማችን ከመጀመር አዲስ እንግዳ የመጣ ሰው ካለ።
የዛሬ መግቢያ ጥቅስ የሚገኘው የማቴዎስ ወንጌል ምዕራፍ 42 ከቁጥር እስከ 44። ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንደሚመጣ ቢያውቅ ኖሮ በነቃ ቤቱ ሊቆፍር ባልተወውም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና።
ጋር መንግስትን ልሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይቀብርበት ብልም በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ በዚያ ይሆናልና ይላል። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ ስለ ሰዓትና ጊዜ እጅግ አድርገን እናመሰግናለን። እነሆ እግዚአብሔር ሆይ አሁን ደግሞ የሚሰበሰበውን ስጦታ ለአንተ ለክብር መዋል እንዲችል አንተ ትረዳን ዘንድ እንማጸናለን። እግዚአብሔር ሆይ አሁንም ደግሞ በቀሪ ፕሮግራማችን አንተ ከእያንዳንዳችን ጋር እንድትሆንና እግዚአብሔር ሆይ ፕሮግራማችንን አንተ እንድትባርክ እንጸልያለን። ቀሪውን ጊዜ አንተ ተቆጣጠር። በልጅ በኢየሱስ ስም። ደግሞ ርዕሳችንን እንደምታዩት ባለቀ ዙሪያ ነው የምንነጋገረው እና በብሉይ ኪዳን ስላለቁ የተለያዩ ነገሮች እህቶች የተለያየ ግጥም ይዘው መልእክታችሁን ለእናንተ ለማድረስ ተዘጋጅተዋል። እነሱ እንድትከታተሉ ጋብዛለሁ።
አለቀ አለቀ፣ ዘይቱ ከማሰሮ ዱቄት ከማድጋው አለቀ። ምን ይሻላል? ምንድን ነው ማደርገው? እንጨት ልልቀምና ማድረግ የምችለው ያለችንን በልቶ የሚመጣው ሞት ነው። ጭራሹኑ መጣና ኤልያስ የተባለው እባክሽ አምጪልኝ አሁን የምበላው፣ አረ ትንሽ በቀር ምንም የለኝ ብለው ያለሽን ስሪልኝ እኔ ቅድሚያ ልብላው። ሰዎች የሚደንቀው አረ የገረመኝ ረሃቡ እስኪያልፍ አገኘ የምንበላው። ታዝዤ ብሰራ ያለኝን ባረከው። እግዚአብሔር ይመስገን ታምሩ ላይ ያለው። እግዚአብሔር ይመስገን ታምሩ ላይ ያለው። ታሪኬን ለማወቅ በጥልቅ ካሻችሁ ነገስት 17 አንደኛው እዛ አለሁላችሁ።
አለቀ አለቀ ከልጄ ጋር ሆነን በምድረ በዳው ውሃው አለቀና አጣን ምንጠጣው። እስማኤል ሲያለቅስ ጥሙ ቢያቃጥለው ትቼው ራቅ አልኩኝ ሲሞት እንዳላየው። አለፍ ብዬ ሄድኩኝ እምባዬን ላፈሰው ለጠማማው እድሌ እግዜርን ላማረው። ከቤቴ አስባሮኝ እንዲህ ላደረገው እርሱ አይደለም ወይ ለሳራ ያዳላው? አብርሃምና ሳራ እነሱ ተማክረው ኋላ እኔን በደሉ ከእግዚአብሔር ጋር ሆነው። ኋላ እኔን በደሉ ከእግዚአብሔር ጋር ሆነው። አብርሃም ሆኖ ሳለ ወደ እኔ የመጣው ልጄ ምን በወጣው አሁን የሚሞተው። እንዲህ እያሰብኩኝ ሳነባው ሳነባው አጋር ምን ሆነሻል? ምን ነው የምታነቢው? ለትልቅ ሕዝብ ነው ብላቴናውን አንሺው። እግዚአብሔር ጠራኝ ዓይኔንም ከፈተው ጥሜን አረካልኝ በፈጠረው ውሃው። የሕይወቴ ውሃ ጌታ ይመስገነው። በጥልቅ ለማወቅ ታሪኬን ካሻችሁ ዘፍጥረት 21 እዛ አለሁላችሁ።
አለቀ አለቀ። ለ12 ዓመታት ደሜ የፈሰሰው ሕይወቴ እኮ ነው የተንጠፈጠፈው። ወደ ሐኪሞች ሁሉ ብሄደው ብዞረው መፍትሄ አላገኘው ገንዘቤን ጨረሰው። ምንም ዋጋ የለኝ እንግዲህ መሞት ነው ብዬ ቁጭ ብዬ ቤቴ እያለሁ ምስራች ነገሩኝ መፍትሄ እንዳለው በምድር እንዳለ ኢየሱስ የተባለው። እኔም አሰብኩና ጉዴን እንዳልገልጠው በሚስጥር ሄጄ ጨርቁን ብነካው ኃይሉ ተለቀቀ ምንጩን አደረቀው። ደሜን አቆመልኝ ሞቴን ተገናኘው። ሂድ ከዚህ አለልኝ ሞትን አባረረው። እንድኖር እንዳልሞት ሕይወቴን ቀጠለው። ታዲያ ለዚህ ጌታ አለ የሚመጥነው ምንም ስለሌለኝ ተመስገን ልበለው። ታሪኬን ለማወቅ በይበልጥ ካሻችሁ በማቴዎስ 9 እዚያ አለው።
አለቀ አለቀ። 90 ዓመት ኖርኩኝ፣ አሁንስ ልሙተው? ልጅ የሚባል ሳላይ ለምን ነው የምኖረው? ጣውንቴ ተነስታ እኔን የምንቀው በረከት ስላጣው ልጅ ስለሌለኝ ነው። እግዚአብሔር ግን ሲለኝ ቃሌን ብታምኚው ድንኳኔ ጋር መጥቶ አለ የሚቀልደው። የዛሬ ዓመት ልጅ የምትታቀፊው ታገኛለሽ ሳራ ቃሌን ብታምኚው። ጥሩ ቀልድ አለው ያላግጣል በኔ ካረጁ ወዲያ ሲወለድ ያየነው። በ90 ዓመቴ እንዲህ የሚወራው እሱም እያሾፈ አይደል እንዴ በኔው። ሰማይ ምድር ቢያልፍ የሚቀለው ቃሉ ከመፈጸም ከመሆን ማይቀረው ይስሐቅን ሰጠና ልቤን አስደነቀው። ውስጤን አስደስቶ አፌን በሳቅ ሞላው። ታሪኬን በጥልቀት ለማወቅ ካሻችሁ ዘፍጥረት 16 እዛ አለሁላችሁ። እግዚአብሔር ይባርክ።
ስለ ግጥሙ ምን እንላለን? እሺ እህቶቻችንን እጅግ አድርገን እናመሰግናለን። እሺ አሁን አንድ የቀረ ግጥም አለ።
አለቀ አለቀ ዘመኑ አለቀ በትንቢት እንዳለው በዓይናችንም ፊት መጣ መጨረሻው። የጭንቀቱ ዘመን ሰውን ሁሉ የያዘው ተረጋግቶ መኖር ፈጽሞ አቃተው። ዘመኑን ሊጨርስ ልቡ የቸኮለው ልጆቹን ለመውሰድ ልቡ የቸኮለው የሰው ዘር ሊያድን በመስቀል የሞተው ከዘመኑ ጋር አብረን ላናልፍ ነው። የዚህ ዓለም ዘመን ላይመለስ ሄደው ምን ይሆን የሚሆነው ከዚህ የሚቀጥለው? በቃሉ ተናግሯል እየመጣ ያለው የዘላለም ሕይወት በእጁ የያዘው የእውነት ምስክር አዳኝ የሆነው እኛን ለመውሰድ ነው እየመጣ ያለው። ድነሃል? ድነሻል? ምንድን ነው ያረከው? በክርስቶስ ወይስ በምን ነው ያመንከው? የመዳን ቀን አሁን ጊዜውም ዛሬ ነው። ሮጠን እናምልጠው፣ በሩ ሊዘጋ ነው። አትቆዩ ባካችሁ አንበል ዘና ዘና። ሞት ራሱ ይሙት እኛ እንዳነው። ሞትን ድል የነሳው በዙፋኑ ያለው እኛን ለመውሰድ ነው እየመጣ ያለው። ይህንኛው ዘመን መለኪያ የሌለው፣ እንደ አጋር ውሃ ታይቶ የማይገኘው፣ እንደ ሳራ ዕድሜ ሆኖ የማይታደሰው፣ እንደ ሴቷም ዱቄት ሆኖ የማይበዛው፣ እንደ ድማም ሴት ሆኖ የማይድነው፣ ይህንኛው ዘመን የሄደው ያለቀው ጌታ ለመምጣቱ በደጅ መሆኑ ነው። ሞትን ድል የነሳው በዙፋኑ ያለው እኛን ለመውሰድ ነው እየመጣ ያለው። ሞትን ድል የነሳው በዙፋኑ ያለው እኛን ለመውሰድ ነው እየመጣ ያለው።
ግጥሙን ስላቀረቡ ልጆች እግዚአብሔርን እጅግ አድርገን እናመሰግናለን። አሁን በህፃናት ኳየር አንድ መዝሙር ይቀርብልን።
ዘይቱ ከማሰሮ ዱቄት ከማድጋ አልቆብን ስናጣ እኛ የምንበላ ኤልያስን ልኮ ያበላን ጌታ ነው፣ ያበላን እርሱ ነው። አሁንም አሁንም ያበላል፣ አሁንም አሁንም ያጠግባል። መንፈሳችን ሲራብ ጌታ ይህን ያውቃል። አይታየንም ወይ አሁንም አሁንም
እና ልጆቹም ደግሞ ግጥም ያቀረቡትን እግዚአብሔር እንዲባርካቸው እንለምናለን። ብዙ ብዙ ሰዎች ወደዚህ ስትገቡ አለቀ አለቀ ሲል ምንድን ነው ያለቀው ብላችሁ ግራ ሳትጋቡ አትቀሩም እንግዲህ። እና ግራ እንደምትጋቡ እርግጠኛ ነበርን፣ ምክንያቱም ገና ሳንነግራችሁ ስለነበረ ነው። እና አሁን ሁሉም ገልጾታል። እና አሁን እኔ የምናገረው ስለ ዘመኑ ማለቅ ነው። እና የመግቢያችን ጥቅስ ተመልሰን እናነበውና ከዛ ወደ እንትን ማቴዎስ 24 ከ42 እስከ 44 እናነበዋለን። እንዲህ ይላል፣ ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ፣ ያን እወቁ። ባለቤት ከሌሊቱ በየትኛው ክፍል ሌባ እንደሚመጣ ቢያውቅ ኖሮ በነቃ ቤቱን ቢቆፈር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። እንጸልይ። እግዚአብሔር አምላካችን ሆይ እስከ ዛሬ ድረስ ስለጠበቅከን፣ አንተ ሞተህ እኛን አድነህን በዚህ ሰዓት ተሰብስበን እንድናመሰግንህ ወደ አንተ ቀርበን ቃል እንድንሰማ ስለረዳን እናመሰግናለን። አሁንም ከሁላችንም ጋር አሁን ከዚህ ቤተ ክርስቲያን ስንወጣ አንድም ሰው ሳይባረክ እንዳይሄድ ከሁላችን ጋር እንድትሆን መንፈስ ቅዱስ እንድታወርድልን መላእክት ከኛ ጋር እንዲሆኑ እንድጠብቁን እንለምናለን። አትለየን፣ በልጅ ኢየሱስ ክርስቶስ ስም አሜን። እሺ፣ አሁን ከዚህ በፊት እነሱ እንደተናገሩት ብዙ ያለቁ ነገሮች አሉ። ለምሳሌ አብርሃምና ሳራ ፈጠን ፈጠን ለማለት አላነበውም። በዘፍጥረት 17 ላይ ታሪካቸውን ስናይ እነሱ እንዳቀረቡት ሳራ ልጅ አትወልድም ተብሎ በቃ እድሜዋ 95 ስለሆነ አትወልድም ብሎ ተስፋ ቆርጦ ነበር እና ዘመናቸው፣ ጊዜያቸው፣ እድሜያቸው አለቀ እና ማንም አይወልድም ብሎ አያስብም ነበር። ማንም አይወልድም ብሎ ያስብ ነበር እና በዛን ሰዓት የሚወልድ ሰው አልነበረም። በአሁኑ ጊዜ ራሱ ሰው ከ45 ምናምን ዓመት በላይ ራሱ መውለድ አይችልም እና በዛን ጊዜ እድሜያቸው ባለቀበት ሰዓት እግዚአብሔር የሰጣቸውን ተስፋ በዘፍጥረት 21 ከ1 እስከ 7 ያው እግዚአብሔር እንደፈጸመላቸው እናያለን። እና የእነሱን እንደዚህ እንደዚህ አድርጎ ባለቀ ዘመናቸው ላይ ልጅን ሰጣቸው። እንደገናም ደግሞ የዛች 12 ዓመት ደም ሲፈሳት የነበረውን ታሪክ ስናይ በሉቃስ 8 ከ43 እስከ 48 አላነበውም። እዛ ላይ ስናይ ለ12 ዓመት ደም ሲፈሳት ነበር ሴትዮዋ። እንኳን ሰው ለ12 ዓመት ለአንድ ቀን ራሱ ሙሉ ደም ቢፈሰው ሊሞት ራሱ ይችላል። እና እግዚአብሔር ተአምራቱን ሊያሳያት ስለፈለገ 12 ዓመት እንድትቆይ ያደርጋት እና የራሱ አንድ የሚገርም ነገር ነው። በኋላ ለሐኪሞች በሙሉ ገንዘቧን ጨርሳ በመጨረሻ እንድትድን ኢየሱስ ክርስቶስን አምና በነካች ጊዜ በእምነቷ ምክንያት ዳነች። እና ደግሞ እንደገናም ስናይ ሁለተኛ ነገሥት ላይ የሰራፕታዋን ሴት እንመለከታለን እና ምዕራፍ 17 ከ8 እስከ 15 ነው። እና እዛ ላይም ደግሞ የሰራፕታዋ ሴት ዱቄቱ የ3 ዓመት በራብ በነበረበት ጊዜ ዱቄቱ ሲያልቅ ያው የሚበሉት ነገር አጡና እየሰሩ እያለ ኤልያስ ሄዶ በጠየቃት ጊዜ ለእኛም የለንም ብሎ በኋላ ግን አምና በመስራቷ አመቱ ያ 3 ዓመት የራብ ጊዜ እስኪያልቅ ድረስ ዱቄቱም ዘይቱም እንዳላለቀ እንመለከታለን። በመጨረሻም ደግሞ ያው አጋርን ደግሞ በዘፍጥረት 21 ላይ ያው እንደነ ሳራ ታሪክ በዘፍጥረት 21 ነው የሚገኘው ከ14 እስከ 19 ላይ እንደምናያት ለአብርሃም ልጅ ወልዳ እስማኤልን እና እግዚአብሔር ለእነሱ ልጅ በወለደላቸው ጊዜ በእሱ አይደለም ዘርን መባረከው ስላለ ሳራ ደግሞ አባረረቻት እና ባባረረቻት ጊዜ ብቻዋን ስትሄድ በምድረ በዳ ልጇን ጥላ ስትሄድ እግዚአብሔር ጩኸቷን ለቅሷን ሰማና ውሃ ሰጣቸው እና ከነዚህ ተምረናል። አሁን በእነሱ ጊዜ የነበረው ነገሮች በሙሉ አለቀ። እግዚአብሔር መፍትሄ ሰጣቸው። ለእኛስ አሁን እንዴት ነው የሚሆነው? አሁን በየኛ ዘመን ተመልሶ ሊመጣ ወይም እንደነሱ ሊሞላ የሆነ እንደዚህ በታምራቱ የሚያደርገው ነገር የለም። ነገር ግን ይሄ ዘመኑ ማለቅ ለእኛ የሚያመለክተን ክርስቶስ የሰጠን ተስፋ አለ እና ያንን እንድንጠብቅ ነው። እና እነዚህ ሰዎች እግዚአብሔር እንደረዳቸው እኛ ደግሞ በዚህ ዘመን እንዲረዳ መጠየቅ አለብን። ለዛ ደግሞ መዘጋጀት አለብን። ምክንያቱም ክርስቶስ ሲመጣ ያልተዘጋጀ እዚህ ላይ ክርስቶስ ባለቤት ሌባ በየትኛው ጊዜ እንደሚመጣ ስለማያውቅ እኛም ደግሞ ክርስቶስ ሲመጣ ካልተዘጋጀን ልንገባ አንችልም። እና አሁን ዛሬ እስኪ ስንቶቻችንን ክርስቶስ በዚህ ሰዓት ቢመጣ ተዘጋጅተን እየጠበቅን ያለ ነው? እንግዲህ የየራሳችንን ራሳችንን ነው የምናውቀው እና አብዛኞቻችን ግን ይቀረናል እና መዘጋጀት አለብን። ለዚህ ደግሞ ዋናው የሚያስፈልገው ቃሉን ማንበብ አለብን። ቃሉን ካነበብን እንደ ኢየሱስ ክርስቶስ ቃሉን ካነበብን ከጸለይን የሚመጣብንን ፈተና በሙሉ ማሸነፍ እንችላለን። ምክንያቱም ክርስቶስ ፈተና በመጣበት ጊዜ በቃል ነው ያሸነፈው እና ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ ብሎም ነው የተናገረው እና ያም ሲናገር ለእኛም ራሱ ይጠቅመናል። ምክንያቱም እኛ በመብላት በመጠጣት ምናምን ብቻ ሳይሆን የእግዚአብሔርን ቃል እንደዛ እንደ ምግብ መመገብ አለብን እና ለዕለት ተዕለት እንደምንበላ የእግዚአብሔር ቃልም ያስፈልገናል። ጸሎትም ልክ እንደዛው ከእግዚአብሔር ጋር የምንነጋገርበት ስለሆነ ያም ያስፈልገናል። ስለዚህ ይህንን ማድረግ አለብን ማለት ነው። ጥሩ ነው church መምጣት፣ ማገልገል፣ መዘመር፣ መስበክ ይሄ ሁሉ ጥሩ ነገር ቢሆንም ነገር ግን ከዚህ የበለጠው ግን ይሄ ለደህንነት ያዘጋጀናል እንጂ ወደ ሰማይ መንግስት አያገባንም እና ወደ ሰማይ መንግስት መግባት የምንችለው ከእግዚአብሔር ጋር የጠበቀ ግንኙነት ካለንና በኢየሱስ ክርስቶስ ካመንን ቃሉን የምናነብ የምንጸልይ ከሆነ ነው። እና እነዚህ እንዳናረግ ደግሞ የሚያግዱን ነገሮች አሉ። የተለያዩ ነገሮች ፊልም፣ ቴሌቪዥን፣ ጓደኛ፣ የተለያዩ ስራ፣ ብዙ ነገር እንደዚህ በቂ ጸሎትና የተለያዩ እንደዚህ ጸሎትና Bible እንዳናነብ እነዚህ እንዳናደርግ ያገቱን ነገሮች አሉ እና ያገዱን ነገሮችን እነሱን ነገር መተው አለብን። ሁሉንም ነገር ቢሆን ከእግዚአብሔር የሚበልጥ የለም። እርግፍ አድርገን ትተን ወደ እሱ ነው መመለስ ያለብን እና ተዘጋጅተን መጠበቅ አለብን ለክርስቶስ መምጣት። ምክንያቱም ዘመኑ አልቋል ወይም ቀርቧል እዚህ ላይ እንደተጻፈ ማለት ነው። ስለዚህ ይህንን ማድረግ አለብን ማለት ነው። እንደገና ደግሞ ይህንን ለራሳችን ካደረግን በኋላ ከራሳችን አልፎ ክርስቶስ ለሰው ምሳሌ እንደነበረ ደግሞ ለሰው ምሳሌ መሆን አለብን። ራሳችን ጸለይን፣ አነበብን፣ ከዓለም ነገሮች ተለየን። ከዛ በኋላ ምን እናደርግ ለሚለው ደግሞ ለሌሎችም ደግሞ ማስተማር አለብን። እኛ ብቻ ራሳችን ብቻ ሳይሆን ወደ ሌሎችም ሄደን ይህንን ወንጌል መናገር አለብን። ምክንያቱም ክርስቶስ የሞተው ለእኛ ብቻ አይደለም ለሌሎችም ነው። ስለዚህ እኛ ብቻችንን ብንጠብቅ አሁን ከቤተሰቦቻችን ውስጥ አንድ ሰው ቢቀር በጣም ነው የምናዝነው እና እያንዳንዳችን ሁላችንም መዘጋጀት አለብን እና ብዙ ሆነን ወደ ሰማይ መግባት እንፈልጋለን። ይህንም የሚጠላ ሰው የለም። ስለዚህ ለሌሎችም ደግሞ መናገር አለብን። ስለዚህ እንደገና ደግሞ ለሌሎች ከተናገርን በኋላ በኤፌሶን 5:15 ላይ እንዴት መኖር እንዳለብን እግዚአብሔር ይነግረናል። ይህን አነበዋለሁ። 5 ቁጥር 15። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። 16 ቀኖቹ ክፉዎች ናቸውና ዘመኑ ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል እና ምንድን ነው የሚለው? ጥበበኞች ሁኑ ነው የሚለው እና ጥበበኛ ምንድን ነው የሚያደርገው? እግዚአብሔርን ይታዘዛል፣ ለእግዚአብሔር ቅድሚያ ይሰጣል። ከዛ በኋላ ከእግዚአብሔር ጋር የጠበቀ ግንኙነት አለው። ስለዚህ እግዚአብሔር ነው ህይወቱ የሚሞላው እና ክርስቲያን ደግሞ በሁሉ ነገር የተሳካልን ነው የሚሆነው። አሁን በእግዚአብሔር ላይ ከታመንን ይቀረናል እንጂ ከታመንን አሁን ክርስቲያን ሞኝ ምናምን ነው በቃ የሆነ ጅል ነገር ፋራ ምናምን ነገር ነው የሚሉት። ነገር ግን እንደሱ ሳይሆን በክርስቶስ ኢየሱስ ከታመንን በትምህርትም በተለያዩ ነገሮች በሁሉ ነገር ታላቅ ነው የምንሆነው እና ዳንኤልና ጓደኞቹን ራሱ ስንመለከት ያኔ በሀገራቸው በባቢሎን ከሀገራቸው ወጥቶ በባቢሎን በነበሩበትን ጊዜ ስናያቸው እነሱ በዛ አካባቢ ላሉ በሙሉ በትምህርትም በሁሉ ነገር በጤናም በሁሉ ነገር 10 እጥፍ ሆኖ ተገኙ ነው የሚለው እና እኛም በእግዚአብሔር ከታመንን እንደነሱ መሆን እንችላለን ማለት ነው። ስለዚህ ለማጠቃለያ የጌታ መምጫ ቀርቧል። ስለዚህ ጊዜውም ደግሞ ስላለቀ መዘጋጀት አለብን። ስለዚህ ካልተዘጋጀን ከዚህ ዓለም ካልተለየን ወደ ኢየሱስ ክርስቶስ ካልቀረብን ቢመጣ ቤታችንን አካባቢያችን ምስክር ካልሆንን ቤታችንን፣ ቤተሰቦቻችን ሁላችንም ካልተዘጋጀን ክርስቶስ ቢመጣ እንቀራለን እና ሰማይ መሄድ የማይፈልግ የለም እና መዘጋጀት አለብን ማለት ነው። ስለዚህ እነዚህ ነገሮች እስካሁን ያልኳቸውን ካረግን ሰማይ ያለ ጥርጥር እንገባለን ማለት ነው። ስለዚህ ጊዜውንም ለመቆጠብ ያህል መጨረሻ ላይ ማቴዎስ 25 ከ31 እስከ 45 እናንብበን። ማቴዎስ 25 ከ31 እስከ 45 ረዥም ነው ጥቅሱ፣ አጠር አጠር አድርጌ አነበዋለሁ። ማቴዎስ 25 ከ31 እስከ 45።
የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዛን ጊዜ በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎችን በግራው ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛል። እንደዚህ ብሎ ለማሳጠር ወደ በግራ በኩል ደግሞ ያሉትን ደግሞ እንደዚህ ይላቸዋል። ወደ ታች ተጠምቼ እናንተ ከ41 ጀምሮ ስናነበው በዚህም ጊዜ በግራው ያሉትን ደግሞ እንዲህ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ሂዱ፣ ከኔ ሂዱ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና። እነርሱ ደግሞ እንደዚህ ይመልሱለታል፣ ጌታ ሆይ ተርበህ ወይስ ተጠምተህ እንግዳ ሆነህ መቼ ታርዘህ ወይም ታመህ ወይስ ታስረህ መቼ አይተን አገለገልንህም ይሉታል። በዚህም ጊዜ ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንስ ከነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዛም ወደ ዘላለም ቅጣት፣ ጻድቃን ደግሞ ወደ ዘላለም ሕይወት ይሄዳሉ። ስለዚህ ደስ አይልም ወደ ዘላለም ሕይወት ከክርስቶስ ጋር መግባት? ምክንያቱም ለዘላለም ከክርስቶስ ጋር መኖር ማለት በሽታ የለም፣ ሐዘን የለም፣ ስቃይ የለም። በዚህ ዓለም ላይ የምንጠላቸው ነገሮች በሙሉ የሉም። በደስታ በሰላም ነው ከክርስቶስ ጋር የምንኖረው እና እንደዚህ ዓለም ስቃይ ስለሌለበት በዛ መኖር ደስ ይላል። ስለዚህ እንደዚህ ይሄንን ነገር እንድናደርግ የሰጠን በዚህን ጊዜ እንድንዘጋጅ ያደረገን ከስንት ዓመታት በፊት ክርስቶስ ለእኛ ላይ በመስቀል ስለሞተልን ነው እና ለእኛ ላይ በመስቀል ስለሞተ ደግሞ ስለ